በኢትዮጵያ ውስጥ ለዴሞክራሲ ባህል መጎልበት ማነቆ የሆኑ፣ የዴሞክራሲ ባህል እያደገ እንዳይመጣ ዋነኛ የፖለቲካ ስብራት ሆነው የቆዩ ጉዳዮች አሉት። እነዚህ ፖለቲካዊ ስብራቶችን ለመፍታት ኢትዮጵያውያን ቁጭ ብሎ መነጋገር፣ መመካከርና መወያየት ከዛም በኋላ መወሰን አለባቸው። ይሄን ማድረግ የሚቻለው ደግሞ በመጀመሪያው ጉባኤ ላይ ኢትዮጵያ ውስጥ ሀገራዊ የምክክር ኮሚሽን እንዲቋቋም እናደርጋለን ተብሎ አቋም ተይዞ ነበረ እና የኢትዮጵያውያን ፍላጎት ስለሆነ የለውጡ መንግስትና ብልጽግና መሪነቱን ወስዶ ሀገራዊ ምክክር ኮሚሽን እንዲቋቋም የራሳችን የማይተካ ድርሻ ተጫውተናል። ይሄ ትልቅ ስኬት ነው። ይሄ ሀገራዊ ምክክር ኮሚሽን ምንድን ነው የሚሰራቸው ዋና ዋና ነገሮች? አንደኛውና የመጀመሪያው ካለፈው ታሪክ ጋር የሚያያዙ ቁርሾችን ቁጭ ብሎ የምንፈታበት ስርዓት እንዲኖር ማድረግ ነው። ለምሳሌ እርቀ ሰላም ማውረድ እና ነገን ታሳቢ ያደረገ አገራዊ ውሳኔዎችን ለማካሄድ በጋራ መመካከር አለብን። እኛ ከታሪክ ጋር የተያያዘ ጭቅጭቅ አለን። እኛ ትናንት ካለፈ ሁኔታ ጋር የተያያዘ አለመግባባት አለን። ትናንት ካለፈ ሁኔታ ጋር የተያያዘ አለመግባባትን ተነጋግረን ቁጭ ብለን በእርቅ፣ በፍቅርና በይቅርታ ከመዝጋት ውጪ የተሻለ አማራጭ የለውም። ስለዚህ አንዱ ትልቁ በሀገራዊ ምክክር ኮሚሽን address ይደረጋል ተብሎ የሚታመነው ከታሪክና ከትናንት ከመጣንበት መንገድ ጋር የሚያያዙ የትርክትም የታሪካዊ ክንዋኔዎች ላይ ያሉ ጭቅጭቆችን መልክ ማስያዝ ነው። ሁለተኛው ሀገራዊ ምክክር ኮሚሽኑ የተቋቋመበት ዋናው ምክንያት እንደ ሀገር ብሔራዊ መግባባት መፍጠር በሚገባን ጉዳዮች ላይ ብሔራዊ መግባባት መፍጠር አልቻልንም። አገራዊ ምልክቶቻችን ዙሪያ ላይ የጋራ እይታ የለንም። ዛሬ ላይ የኢትዮጵያ ባንዲራ ምን መሆን እንዳለበት ስምምነት የለንም። ዛሬ ላይ የኢትዮጵያ ሕገ መንግስት ምን መሆን እንዳለበት ስምምነት የለንም። ስለዚህ ባንዲራ፣ ሕገ መንግስት እጅግ አብዛኛው ኢትዮጵያዊ ተቀብሎ የጋራ መሆን የሚገቡ ጉዳዮች ላይ መግባባት የለንም እና በእነዚህ ዙሪያ ላይም ተነጋግረን የጋራ የሚሆን ነገር ለመያዝ ሀገራዊ ምክክሩ አስፈላጊ ነው ተብሎ ታምኖ ነው ወደ ስራ የተገባው ማለት ነው። ስለዚህ አንዱ ትልቅ እርምጃ ነው ብለን ከጉባኤ እስከ ጉባኤ መውሰድ የምንችለው ሀገራዊ ምክክር ኮሚሽን ተቋቁሞ፣ ገለልተኛ ሆኖ ተቋቁሞ፣ ብልጽግናም እንደ አንድ stakeholder እዛ ውስጥ የራሱን አጀንዳ ይዞ የሚቀርብበት፣ የተለያዩ የማህበረሰብ ተወካዮችም ዳያስፖራዎችን ጨምሮ የተለያዩ ሀሳቦችን ይዞ የሚቀርቡበት፣ ቁጭ ብለው ተነጋግረው በጣም የተወዘፉ ችግሮችን ፈተው ስለ ወደፊቱ ኢትዮጵያ ስለሚገነቡበት አቅጣጫ የሚስማሙበት ሁኔታ ለማመቻቸት ይህንበት ትልቅ ውጤት ነው ብሎ መውሰድ ይቻላል። ምክንያቱም በኢትዮጵያ ታሪክ ደፍሮ ሀገራዊ ምክክር ኮሚሽን አቋቁመን ችግሮቻችን እንፈታለን ብሎ እስከ ብልጽግናና እስከ ለውጡ መንግስት ድረስ አቋም የወሰደ መንግስትም መሪ ድርጅትም አልነበረም። ሁለተኛው ስኬት ነው ብለን መውሰድ የምንችለው የተዛባውን ትርክት ለመቀየር የተጀመረው ስራ ነው። ኢትዮጵያ ውስጥ የብዙ ችግሮች መነሻ ኋላ ቀሩ የፖለቲካ ባህል የወለደው የተዛባ ትርክት ነው። ከፋፋይ ትርክት ነው። ነጣጣይ ትርክት ነው። በተቃርኖ የተሞላው ትርክት ነው። ይሄ በተቃርኖ የተሞላው ትርክት ጠንካራ ሀገር ለመገንባት አያስችልም ተብሎ በብልጽግና ደረጃ አቋም ተወስዶ አሰባሳቢ ትርክት፣ ብሔራዊነት የኢትዮጵያ ትርክት ቢሆን ጥሩ ነው የሚል ሀሳብ ይዘን ረጅም ርቀት ሂደናል። ብሔራዊነት አካታች፣ አሰባሳቢ፣ በእኩልነት መርሆች የሚያምንና ሁሉም ኢትዮጵያውያን በጋራ የሚገነቧት ሀገር ኢትዮጵያ መሆን አለባት ብሎ የሚያምን ትርክት ነው። ስለዚህ የተዛባውን ትርክት ለማሳካት ለማቃናት የተሄደበትም ርቀት እንደ ትልቅ የፖለቲካዊ ድል እና የዲሞክራሲ ባህል ለመለማመድ ምቹ ሁኔታ የሚፈጥር እርምጃ ነው ተብሎ መውሰድ ይቻላል። በሶስተኛ ደረጃ ከብልጽግና የተለየ የፖለቲካ አመለካከት ካላቸው ኃይሎች ጋር መስራትና አጠቃላይ የፖለቲካ ባህሉን ለመቀየር የተጀመሩ ስራዎች ናቸው። የፖለቲካ ባህሉ እኛ ሀገር ላይ በተቃርኖ የተሞላ ነው። በወዳጅና ጠላት ፖለቲካ እይታ የተሞላ ነው። ይህን ለመቀየር ብልጽግና ከተፎካካሪዎች ጋር በትብብርና በፉክክር ለመስራት የራሱን የማይናወጥ አቋም ተግባራዊ እያደረገ ይገኛል። ለምሳሌ ከምርጫ በኋላ ተፎካካሪዎች የመንግስታዊ ስልጣንን የመያዝ፣ በምርጫ ያገኙት ድምፅ በቂ ባይሆንም፣ ህዝቡ ብልጽግናን የመረጠ ቢሆንም፣ ተፎካካሪዎች ከፌዴራል መንግስት እስከ ታችኛው እርከን ድረስ በየደረጃው በመንግስታዊ መዋቅር ውስጥ ገብተው የጋራ በሚሆኑ ጉዳዮች ላይ በትብብር የመስራት ልምምድን ከቃልና ከፕሮፓጋንዳ በላይ ተግባራዊ ማድረግ አለብን ብሎ ብልጽግና አቋም ወስዷል። ብልጽግና የወሰደውን አቋም ደግሞ መንግስት ተግባራዊ እያደረገ ይገኛል። ይሄ ዋናው ዓላማ የፖለቲካ ባህሉን ለመቀየር፣ የተለየ የፖለቲካ አመለካከት ያላቸው ሰዎች ተፎካካሪዎች ናቸው እንጂ ጠላቶች አይደሉም የሚለውን መልእክት ለማስተላለፍ፣ የተለየ ወይም የተለያየ የፖለቲካ አቋም መያዝ ሁሉም በሀገራዊ ጉዳይ ላይ አንድ ላይ መስራት አይቻልም የሚለውን እሳቤ በመስበር አገራዊ በሆኑ ጉዳዮች ላይ በትብብር መስራት፣ የየራሳችን የፖለቲካ አመለካከት በሆነው ነገር ላይ ደግሞ መፎካከር፣ ፉክክራችን የማን ያሸንፋል የሚለውን ደግሞ ህዝብ እንዲወስን ማድረግ አቅጣጫ ተይዞ መሰራት አለበት ተብሎ ተጀምሯል ማለት ነው።